ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። በዚህ ሰዓት የሐሳብ ሜዳ የሰበር ቆይታችን ጠቅላይ ሚኒስትር አብይ አህመድ በአፋር ክልል ተገኝተዋል። በማህበራዊ ትስስር ገጻቸውም ድንቅ መልእክትን አስተላልፈዋል። ለኢትዮጵያውያን ሌላ ብርሃን የሚያሳየውን ደግሞ ሌላኛውን መዳረሻ ሲጎበኙም ታይተዋል። ያልተሰማው የህወሓት ገመና፣ ከ10,000 በላይ የህወሓት ታጣቂ ያለቀበት ውጊያ፣ የተናበበው ዘመቻ በኢትዮጵያ ላይ። በሰዓት የሰበር ቆይታችን እነዚህንና ሌሎች ጉዳዮች እንዳሰሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በአፋር ክልል የመካከለኛው አዋሽ አካባቢን ጎብኝተዋል። ጠቅላይ ሚኒስትር አብይ አህመድ በስፍራው ተገኝተው ጉብኝት ካካሄዱም በኋላ በማህበራዊ ትስስር ገጻቸው ላይ ተከታዩን መልእክት አስተላልፈዋል። በዙሪያችን ያለውን እምቅ አቅም መለየት ወሳኙ እውቀት ነው። በአንድ ወቅት በጎርፍ የመጥለቅለቅ አደጋ ተጋላጭ የነበረው የአፋር ክልል የመካከለኛው አዋሽ አካባቢ በ20 ሺህ ሄክታር የጥጥ እርሻ ማጌጡ አዲስ ነገር ነው። አካባቢው ፍራፍሬን የማብቀል አቅሙ እንዲገለጥ ደግሞ የተሻሻለ የመስኖ አሰራር በመተግበር ላይ ይገኛል ሲሉም በማህበራዊ ትስስር ገጻቸው በስፍራው ጉብኝት ካካሄዱ በኋላ መልእክታቸውን አስተላልፈዋል። የአሸባሪዎቹ የህወሓትና የሸኔ ተላላኪዎች የመጪውን የመስቀልና የኢሬቻ በዓላትን ምክንያት በማድረግ በአዲስ አበባ የሽብር ድርጊት ለመፈጸም ሲንቀሳቀሱ በቁጥጥር ስር መዋላቸው ተገልጿል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 2 ልዩ ስሙ ዩኒሳ ተብሎ በሚጠራው አካባቢ በተደረገው የፍተሻና የኦፕሬሽን ስራ ህገወጥ የብሬን ጦር መሳሪያን ከነተጠርጣሪው አንድ ክላሽ ከ86 የክላሽ ጥይት ጋር፣ ሁለት ስታር ሽጉጥ፣ 16 የስታር ሽጉጥ ጥይትና 7 የክላሽ ካርታ ከአራት የሁለቱ አሸባሪዎች ቡድን ተጠርጣሪዎች ጋር ተይዘው በምርመራ ላይ እንደሚገኙም ነው የተሰማው። በተጨማሪም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 101 አንድ ግለሰብ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ በቁጥጥር ስር መዋሉም ነው የተሰማው። ትላንት ምሽት 3 ሰዓት አካባቢ አፍራን ሆስፒታል አካባቢ አንድ ሰው ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ የነበረ ግለሰብም ከህብረተሰቡና ከጸጥታ ኃይሉ ጋር በተሰራ የተናበበ ኦፕሬሽን በቁጥጥር ስር መዋሉ ነው የተሰማው። ከ10,000 በላይ የህወሓት ታጣቂ ያጠፋው ውጊያ ኢትዮ ሱዳን ድንበር። ህወሓት የሁመራን መስመር ለማስከፈት በኢትዮ ሱዳን ድንበር በአልፋሽካ በሱዳን ጦር በኃይል የተያዘው ቦታ ነው። በተለይም በረከት ምስራቅ አልሐሽባ አካባቢዎች ካምፕ 7 መንደር በግብጾች የተገነባና የትግራይ ስደተኞች ብቻ የሚኖሩበት እንዲሁም በከሰላ ዙሪያ በሚገኘው ሸረሪናና በሌሎች ግንባሮች ካሰማራቸው ከ12,000 በላይ ታጣቂዎች ውስጥ ቆስለው ወይንም ሸሽተው ወደ ሱዳን የተመለሱት ከ1500 ያነሱ እንደሆነም ተጠቁሟል። በዚህም በሱዳን ድንበርና አካባቢው በተካሄደው ጦርነት ከ10,500 በላይ ታጣቂዎች የደረሱበት እንደማይታወቅ የሽብር ቡድኑ አመራሮች እንደገመገሙም የሾለኩ ሚስጥሮች ጠቁመዋል። በዚህም የሽብር ቡድኑ አመራሮችና የግብጽ ደህንነቶች በደጋፊዎቻቸውና በቀሩት ታጣቂዎች ላይ የሞራል ውድቀት ሊያስከትል እንደሚችል በመስጋት በሰው ኃይልም ሆነ በሎጂስቲክ ዙሪያ የደረሰባቸውን ጉዳትና ኪሳራ የሚያመላክት ምንም አይነት መረጃ እንዳይወጣ ጥንቃቄ በማድረግ ላይ እንደሆኑ የተገኘው መረጃ ያመላክታል። መረጃው የስሌማን አባይ ልጅ ነው። ያልተነገረው የህወሓት ገመና። የህወሓት ታጣቂ ለሶስተኛ ዙር ውጊያ ከተጀመረ ጊዜ አንስቶ እስካሁን ከ150 ሺህ በላይ ታጣቂ እንደተገደለበት በውጭ ሀገር የሚገኙ የቡድኑ አመራሮች እየገለጹ ነው። ቡድኑ ዳግም ጦርነትን ከቀሰቀሰ ከነሐሴ 18 2014 ዓ.ም ጀምሮ ባሉት 26 ቀናት ውስጥ 150 ሺህ ታጣቂዎች እንደተገደሉበት የቡድኑ አመራሮች ሪፖርት ሲደርሳቸው ከፍተኛ ድንጋጤ ውስጥ ገብተዋል። ከዚህም በላይ እውነታው ለትግራይ ህዝብ የደረሰ ጊዜ ቡድኑን ችግር ውስጥ የሚከት በመሆኑ መረጃው የደረሳቸው አካላት መረጃውን ለማንም ከመግለጽ እንዲቆጠቡም አሳስበዋል። ከዚህም በላይ የመከላከያ ሰራዊት በጥቂት ቀናት ውስጥ ከሁሉም አቅጣጫ ውጊያን በመክፈት መቀሌን ለመቆጣጠር አቅዶ እየተዘጋጀ በመሆኑ ከአሁን በኋላ ለአንድ ሳምንት ጠንከር ያለ ውጊያ ከተካሄደ ምናልባትም ከ100,000 በላይ ታጣቂ ሊያልቅ የሚችል በመሆኑ ቡድኑ ምን ያክል ቀናት ውጊያ ተቋቁሞ ሊያካሂድ ይችላል የሚል ስጋት ውስጥ ከቷቸዋል። በእንቅርት ላይ ጆሮ ደግፍ እንደሚባለው የመንግስት ኃይል ለ24 ሰዓታት በማያቋርጥ ሁኔታ የአየር እርምጃዎችን ለማስቀጠል ማቀዱን የሚገልጹ መረጃዎች መውጣታቸውም እንዲሁ ከተለያዩ ክልሎች የተውጣጡ 400 ሺህ የሚሆኑ ልዩ ኃይሎችም ወደ ግንባር እየተመሙ መሆኑ የሚገልጽ መረጃዎች መውጣታቸው ሌላው የህወሓት ራስ ምታት ነው። በተጨማሪም በዚሁ ሳምንት በሰቆጣ ግንባር ውጊያ ሲያካሄድ የነበረው የጠላት Army 26 እና Army 22 እንዲሁም Army 33 ሙሉ በሙሉ የተደመሰሰ መሆኑን የታወቀም ሲሆን፣ በአፋር ግንባር በተለይም በቢሶበርና ወርቂ አካባቢ ሲዋጋ የነበረው በወዲ አባተ የሚመራው የጠላት Army 44 75% የሚሆነው ኃይሉ ተደምስሷል። በተጨማሪም የጠላት ኃይል ከዞበላ አካባቢ ወደ ደደቢት ድጋፍ ለማድረግ የሄደው የጠላት Army 42 ኃይል አብዛኛው ተደምስሶ ቀሪው ወደ ኋላ ወጥቶ ራሱን እንዲያደራጅ መመሪያ እንደተሰጠውም ሚስጥሮች እየወጡ ነው። በዚህም ምክንያት ጠላት የተበታተነውን ኃይሉን ለማሰባሰብና አለሁኝ ለማለት ጥቂት ኃይል በማይጸብሪ በኩል ውጊያ እንዲያካሂድ አቅጣጫ ተሰጥቶት እድሉን እየሞከረ እንደሚገኝም ታውቋል። መረጃው የሱሌማን አብድላህ ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል የሆነችው ህንድ በምክር ቤቱ ኢትዮጵያን አስመልክቶ እያሳየች ላለችው ገለልተኛና ሉዓላዊነትን ያከበረ አቋም የኢትዮጵያ መንግስት አድናቆቱን ገለጸ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኒውዮርክ እየተካሄደ ከሚገኘው 77ኛው የመንግስታቱ ድርጅት ጠቅላላ ጉባኤ ጎን ለጎን ከተለያዩ ሀገራት መሪዎችና ተወካዮች ጋር ውይይትን በማካሄድ ላይ እንደሚገኙም ተሰምቷል። ከእነዚህም መካከል የህንዱ የውጭ ጉዳይ ሚኒስትር ሱብራህማንያም ጃይሻንካር አንዱ መሆናቸውም ነው የተገለጸው። አቶ ደመቀ መኮንን ከዚሁ የህንድ ባለስልጣን ጋር ውይይት ባደረጉበት ወቅት ለህንድ ባለሀብቶች ኢትዮጵያ ውስጥ መዋለ ንዋያቸውን በማፍሰስ በሀገሪቱ ካለው የኢኮኖሚ እድሎች እንዲሁም የፋይናንስ ዘርፍ ሪፎርም ጋር ተጠቃሚ እንዲሆኑ ጥሪ ማስተላለፋቸውን ገልጸዋል። አሸባሪ ህወሓት ኢትዮጵያ ላይ ከከፈተው ጥቃት ባሻገር መንግስት ለሰሜኑ ጦርነት ሰላማዊ መፍትሄ ለማፈላለግ እየሄደበት በሚገኘው እርምጃ ዙሪያም ማብራሪያን ሰጥተዋል። ህንድ የጸጥታው ምክር ቤት ተለዋጭ አባል በመሆን ኢትዮጵያ ከባድ ጊዜያትን ባሳለፈችበት ወቅት ከኢትዮጵያ ጎን በመቆም ገለልተኛና ሉዓላዊነቷን ያከበረ አቋም ስታሳይ በመቆየቷ የኢትዮጵያ መንግስት ለህንድ ትልቅ ክብር አለውም ብለዋል። የህንድ የውጭ ጉዳይ ሚኒስትር በበኩላቸው በሰኔ ወር 2014 ዓ.ም በኢትዮጵያ ያደረጉትን ጉብኝት በማስታወስ በሁለቱ ሀገራት መካከል ያለውን ግንኙነት ለማጠናከር ሰፊ እድሎች መኖራቸውን ገልጸዋል። ህንድ የደቡብ ባለብዙ ወገንን በመወከል ከምግብና ከነዳጅ አቅርቦት ጋር የተያያዙ ችግሮችን ለመፍታትና የደቡብ ደቡብ ትብብርን ለማጠናከር ያደረገችውን አስተዋጽኦ ሁለቱም ወገኖችም አድንቀዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እየተካሄደ በሚገኘው የትምህርት ጉባኤ ላይም የተሳተፉ ሲሆን ከቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ጋር መወያየታቸውም ነው የተሰማው። በአሸባሪው ትህነግ ሀገራችን ላይ የተከፈተው ጦርነት 2 ዓመት ሊሞላው ጥቂት ቀናት ቀርተውታል። አሸባሪው ቡድን የሰሜን እዝን በመውጋት ጦርነት ከመቀስቀሱን ባሻገር ከአንድም 3 ጊዜ ጠባጫሪ በመሆን ሀገሪቱ በጦርነት አዙሪት ውስጥ እንድትገባ ምክንያት ሆኗል። ሆኖም የአሸባሪ ቡድን ሞግዚት የሆኑና አሻንጉሊት አስተዳደርን በኢትዮጵያ ለማኖር የሚሹ አንዳንድ የውጭ ኃይሎች የሽብር ቡድኑን ሁለንተናዊ ጥፋትና ውድመት ከማውገዝ ይልቅ ሽፋን ለመስጠት ደፋ ቀና ሲሉም ታይተዋል። ለሽብር ቡድኑ የፋይናንስ ድጋፍ በማድረግና የውሸት የፕሮፓጋንዳ ማሽን የሆኑ ሚዲያዎቻቸውን በመጠቀም ተበዳይን በዳይ በማድረግ ፖለቲካዊ ፍላጎታቸውን ለመጫንም በመታተር ላይ ይገኛሉ። በተባበሩት መንግስታት የዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን አወጣሁት ያለው ሪፖርትም የዚሁ አንዱ ማሳያ ነው። በሰሜኑ የሀገራችን ክፍል የሰብአዊ መብት ጥሰቶች ተፈጽመዋል። ይህንኑም አጣራለሁ በሚል የተሰየመው የሰብአዊ መብት ኮሚሽን ሳይንሳዊ የሆነ መንገድን ያልተከተለና በዋነኝነትም ፖለቲካዊ ዓላማን ያነገበ ጥናት ይፋ አድርጓል። ኮሚሽኑ አጠናሁት ያለው ጥናትም የኢትዮጵያን መከላከያ የሚያጠለሽ፣ ተፈጸሙ በተባሉ ጥፋቶችና የአንዱን አጉልቶ የሌላውን አንኳሶ የሚያሳይ፣ የአሸባሪውን ቡድን ሕልውናን ለማስቀጠል የሚጥርና በመጨረሻም የኢትዮጵያን የመከላከያዋን ስም በውሸት በማጠልሸት አንድን የታቀደን ፖለቲካዊ ዓላማ ለማሳካትም ያለመ ነው።
ኮሚሽኑ ሲቋቋም ጀምሮ የኢትዮጵያ ሕዝብና መንግስትን ይሁንታ ካለማግኘቱን ባሻገር ገና ከጅምሩ ወገናዊነትን ይዞ መነሳቱን በተደጋጋሚ ሲገለጽ ቆይቷል። ኮሚሽኑ ሲቋቋም ጀምሮ ቀደም ሲል የኢትዮጵያ የሰብአዊ መብት ኮሚሽንና የተባበሩት መንግስታት ሰብአዊ መብት ኮሚሽን በጋራ ያጠኑትን አሜሪካንን ጨምሮ ከ16 በላይ የዓለም ሀገራት የተቀበሉትን ሪፖርት ያልሸፈናቸውን አካባቢዎችና ርዕሰ ጉዳዮች አስፋፍቶ የተሻለ ጥናት ለመስራት ከመፍቀድ ይልቅ በራሱ ፖለቲካዊ መነጽር ጥሬ ሐቆችን ለመተንተን ፍላጎት ማሳየቱ ከጅምሩም ማሳካት የሚፈልገው ፖለቲካዊ ዓላማ እንዳለ በግልጽ የሚያሳይ ነው። ከዚህም በተጨማሪ ወደ ስራ ከገባም በኋላ የገለልተኝነት መርህን መከተል ሲገባው ከተሰጠው ኃላፊነት ውጪ የኢትዮጵያ ጉዳይ በጸጥታው ምክር ቤት ጭምር ትኩረት እንዲሰጠው በየጊዜው ሲወተውት ቆይቷል። ኮሚሽኑ ይፋ አደረግኩት ባለው ጥናትም ከአዲስ አበባ ውጪ ወደ ትግራይ ክልል እንዳልሄደ በግልጽ አስቀምጧል። ሆኖም ትግራይ ሳይሄድ ከ185 በላይ የዓይን እማኞችን እንዴት አናገረ? እንዲሁም ኮሚሽኑ ራሱ እንደገለጸው በትግራይ ስልክም ሆነ የኢንተርኔት አገልግሎት በሌለበት ሁኔታ በዚህ ርቀት መረጃ ሰጪዎችን በምን መልኩ አናገራቸው የሚለው ጉዳይ የጥናቱን ጎዶሎነት ማሳያዎች ናቸው። ኮሚሽኑ በሪፖርቱም እንዳብራራው መረጃዎቹን የትግራይ ባለስልጣናትን በማነጋገር መስራቱን አረጋግጧል። በወንጀለኛ ባለስልጣናት መረጃ ላይ ተንተርሶ የጥናት ውጤትን ይፋ ማድረግ ምን ያህል ሳይንሳዊ ነው የሚሉት ጉዳዮች በሙሉ ኮሚሽኑ የሄደባቸውን የጥናት ዘዴዎች ሳይንሳዊ ካለመሆናቸውም በላይ ከመነሻቸው ፖለቲካዊ እይታን ይዞ እንደተነሳም የሚያመላክቱ ናቸው። ቡድኑ ራሱ ለተባበሩት መንግስታት የሰብአዊ መብት ካውንስል ባቀረበው ሪፖርት በግብዓት እጥረትና መሰል ምክንያቶች የተጣለበትን ጥልቅ ምርመራ ማካሄድ እንደማይችልም አስታውቋል። ይህ በሆነበት ሁኔታ ጥናቱን ማቋረጥና አመቺ ጊዜና ሁኔታ ሲኖር መቀጠል ሲገባ መሰረታዊ የሚባሉ የጥናት ዘዴዎች ሳይሟሉ የሚካሄድ ጥናት ከመነሻው ጀምሮ ውድቅ የሆነና ከበስተጀርባው ፖለቲካዊ ዓላማን አንግቦ መነሳቱን በቀላሉ የሚያስረዳ ነው። ቡድኑ ያተኮረው ተከስተውባቸዋል ከተባሉ ስፍራዎች ውስጥ በመቀሌ፣ በቆቦና ጭና እንዲሁም በደደቢት ላይ ብቻ መሆኑን ጥናቱን ጎዶሎ የሚያደርገው ከመሆኑም በላይ በትግራይ ተፈጸሙ ያላቸውን ጥፋቶች እጅግ አግዝፎና አጋኖ በማቅረብ እንዲሁም በአማራና አፋር ክልሎች በተለያዩ አካባቢዎች የተፈጸሙ ጥፋቶችን በቦታ በመወሰን በመሸፋፈንና አሳንሶ በማቅረብ በአንድ ሀገር ህዝቦች መካከል ኢፍትሐዊ አካሄድን መከተልን መርጧል። የመቀሌው የሰብአዊ መብት ጥሰትን በተመለከተም ቀደም ሲል የተባበሩት መንግስታትና የኢትዮጵያ ሰብአዊ መብት የጋራ ኮሚቴ ማጣራት አድርጎ እያለ ድጋሚ ለማጥናት መነሳቱ ጥናት በተካሄደበት ስፍራ በድጋሚ ጥናት መካሄድ የለበትም የሚለውን የጋራ ስምምነትም እየጣሰ ነው። በአማራ ክልል ከተፈጸሙ መጠነ ሰፊ የሰብአዊ መብት ጥሰቶች ውስጥ መንካት የተፈለገው የቆቦና የጭናን ብቻ ነው። በሰሜን ሸዋ፣ በደቡብና በሰሜን ጎንደር፣ በደቡብ ወሎና በመሳሰሉት አካባቢዎች የተፈጸሙ ዘግናኝ የሰብአዊ መብት ጥሰቶችን ሪፖርቱ ማንሳት አልፈለገም። ይባስ ብሎም በማይካድራ የተፈጸመውን የዘር ማጥፋት አቃሎ በማለፍ ፀሐይ የሞቀውን እውነት ማለባበስን መርጧል። ከሁሉ በከፋ መልኩ በአሸባሪ ቡድኑ ከፍተኛ የሰብአዊ መብት ጥሰት የደረሰበትን የአፋር ክልል አጠናሁት ባለው ጥናት ውስጥ ማካተት አለመፈለጉ የኮሚሽኑን አድሏዊነት ከማሳየት ውጪ ምንም አይነት ማስተባበያ ሊያቀርብበት የሚችለው ጉዳይም አይደለም። አሸባሪው ቡድን በአፋር ክልል በጋሊኮማና በጭፍራ በከባድ መሳሪያ ሕፃናትንና ሴቶችን መጨፍጨፉን ዓለም አቀፍ ሚዲያዎች ጭምር የዘገቡት ሐቅ ሆኖ ሳለ በጥናት ውስጥ አለመካተቱ የአሸባሪ ቡድኑን ጥፋት ለመደባበቅ ከመሻት መሆኑ ግልጽ ነው። ኮሚሽኑ እንደሚለው በጦርነቱ ምክንያት ተፈጸሙ የተባሉ የሰብአዊ መብት ጥሰቶችን ለማጥናት የተነሳም ከሆነ ከፍተኛ በደል የደረሰበት የአፋር አካባቢ እንዴት በጥናቱ ሊዘለል ቻለ የሚለውን የመመለስ አቅምም አይኖረውም። በአጠቃላይ የቡድኑ የመጨረሻ ግብ መንግስት ሰብአዊ እርዳታን እንደ ጦር መሳሪያ ተጠቅሟል በሚል የሐሰት ክስ የኢትዮጵያን የመከላከያ ሰራዊትና የኢትዮጵያን ስም ማጠልሸት መሆኑን በቀላሉ መረዳት ይቻላል። ሆኖም በደምና በአጥንቷ ነፃነቷን አስከብራ የኖረችን ሀገር በጥናት ስም በሚወጡ የሐሰት ሪፖርቶች ስሟን ማጠልሸት እንደማይቻል ሊታወቅ ይገባል። ጽሑፉ የአዲስ ዘመን ጋዜጣ ነው።
አሜሪካ በዓለም ላይ ቀዳሚዋ የጦርነት ምንጭ ከመሆን መታቀብ እንዳለባት የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን ገለጹ። ቃል አቀባዩ ይህን ያሉት አንድ ሪፖርት አሜሪካ ከፈረንጆቹ 1991 ጀምሮ እስካሁን ድረስ በሌሎች ሀገራት ጉዳይ 251 ጊዜ ወታደራዊ ጣልቃ ገብነቶችን አድርጋለች የሚለውን መረጃ ማውጣቱን ተከትሎ ነው። ሪፖርቱን ያወጣው አሜሪካዊ ጋዜጠኛ ቤንጃሚን ኖርተንም ነው። የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን አሜሪካ በታሪኳ ካሳለፈችው 240 በላይ ዓመታት 16 ዓመታትን ብቻ ጦርነት ውስጥ ጣልቃ ሳትገባ ማሳለፏንም ጠቁመዋል። አሜሪካ ከቀዝቃዛው ጦርነት በኋላ ለሰባት ጊዜ ወታደራዊ ወረራ መፈጸሟንም ገልጸዋል። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ ያበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።